ዓለምን ጉድ ያስባለው የባኦባብ ዛፍ አፍሪካ። ድንቅ ስትሆን ነገሮችን በተለየ መንገድ ታከናውናለህ። ለምሳሌ ዛፍ ሳትሆን ዛፍ መሆን ወይም በአካባቢው አፈታሪክ እና ስነ ስርዓት ውስጥ ምርጥ ትሆናለህ። ነገር ግን አንዳንዴ የተለየ መሆን አስቸጋሪ ሊሆን ይችላል። ይህ የባኦባብ ዛፍ ነው። ዛሬ የምናወራው ባኦባብ በመባል ስለሚታወቁት የአፍሪካ ድንቅ ዛፎች ነው። የባኦባብ ዛፍ 9 ዝርያ ሲኖራቸው ከነዚህ ውስጥ ስድስቱ በማዳጋስከር የሚገኙ ናቸው። በታሪክ ለመጀመሪያ ጊዜ ስለ ባኦባብ ዛፎች ማጣቀሻ ጽሑፎች የተገኙት በ14ኛው ክፍለ ዘመን በጉዞ ማስታወሻ ታሪኮች ውስጥ በአረቡ አሳሽ እና ምሁር በኢብን ባቱታ ነው። ከዚያን ጊዜ ጀምሮ ምናልባትም ከረጅም ጊዜ በፊት ሰዎች በባኦባብ ዛፍ ፍጹም ተማርከው ነበር። እነዚህ የቅድመ ታሪክ ዛፎች ከኛ ከሰዎች ቀድመው የነበሩ እና እንዲያውም ከ200 ሚሊዮን ዓመታት በፊት supercontinent ፓንጋያ ወደምናውቃቸው አህጉራት ከመከፋፈላቸው በፊት የነበሩ ናቸው። ከንድፈ ሐሳቦች አንዱ የባኦባብ ዝርያዎች በማዳጋስካር ብቻ ሳይሆን በዋናው አፍሪካ፣ ደቡብ ምዕራብ እስያ እና ምዕራብ አውስትራሊያ ይገኛሉ ይለናል። ይህ ጽንሰ ሐሳብ አሁንም ቢሆን የጦፈ ክርክር አለው። ከረጅም ጊዜ በፊት የአውስትራሊያውን እና የአፍሪካውን ባኦባብ ለመለየት ሲሞከር የአውስትራሊያው ባኦባብ ዛፍ ዝርያ አዶንሶኒያ ግሪጎሪ በዘረመል ከአፍሪካ ዝርያዎች ጋር ተመሳሳይነት ያለው ይመስላል። አንዳንድ የሳይንስ ሊቃውንት የባኦባብ ዛፎች ጽንሰ ሐሳብ ወደ አውስትራሊያ ነው ይሉናል። ነገር ግን የባኦባብ ዝርያዎች ከ70,000 ዓመታት በፊት በሰዎች ወደ አውስትራሊያ ሄደዋል የሚልም አለ። ይህ ይበልጥ ያሳምናል። እነዚህ ዛፎች ለሰው ልጆች ትልቅ ጠቀሜታ አላቸው። ዛሬ በማዳጋስካር ከሚገኙ ስድስት ዝርያዎች መካከል ትልቁ እና ተምሳሌት በሆነው በአዶንሶኒያ ግራንዲዲኤሪ ላይ እናተኩራለን። ይቺ የባኦባብ ንግስት በተለምዶ ግዙፏ ባኦባብ ወይንም ግራንዴ በመባል በአካባቢው ትታወቃለች። ሬናል ወይንም የጫካው እናትም በመባል ትጠራለች። ይህ ረጅም ዕድሜ ያለው የሚረግፍ ዛፍ በእውነቱ ያልተለመደ ዝርያ ነው። በደቡብ ምዕራብ ማዳጋስካር ሞቃታማ ደረቅ ደኖች ውስጥ ብቻ ይበቅላል። ይህ የሀገር ውስጥ ጀግና ዛፍ በባህልና በአፈታሪክ እንዲሁም በባህላዊ ስነ ስርዓቶች ላይ ትልቅ ሚና ይጫወታል። በዚህ ዛፍ ውስጥ ይኖራል ለሚባለው መንፈስ ብዙውን ጊዜ በዛፉ ስር መስዋዕት ይቀርባል። በተጨማሪም የዛፉ ፍሬ ለምግብነት ይውላል። የግዙፉ ባኦባብ ቅርፊቶች ለተለያዩ ዓላማዎች ጥቅም ላይ ይውላሉ። ለምሳሌ ለመድኃኒት፣ ለገመድ እና ለጣራ ክዳን። ውጫዊው ቅርፊት ለስላሳ፣ ግራጫ እና የሚያብረቀርቅ ነው። ይሄም ብርሃንን እና ሙቀትን በማንጸባረቅ ውሃን በውስጡ ለማቆየት ይረዳዋል። ዛፎቹ በመካከላቸው በየ3 ሜትሩ ርቀት ላይ የሚገኙ እና ከ25 እስከ 30 ሜትር ቁመት ያላቸው ናቸው። ሁሉም የባኦባብ ዝርያዎች በሚያስደንቅ ሁኔታ ረጅም ዕድሜ ያላቸው እና በሺዎች ለሚቆጠሩ ዓመታት ሊኖሩ ይችላሉ። ግን የባኦባብን ቅርፊት መሰብሰብ እና ዛፉን አለመግደል እንዴት ይቻላል? ይህ የባኦባብ ዛፍ ቅርፊት ልክ እንደ የሰው ልጅ ቆዳ ዛፉን ከአደጋ ይጠብቀዋል። ዛፉ ከዚህ ቅርፊት ውጪ መቆየት አይችልም፣ ይሞታል። ይህ ዛፍ መደበኛ ዛፍ አይደለም። በጣም አስደናቂ፣ ትልቅ፣ ባለ ግርማ ሞገስ ዛፍ ነው። ባኦባብ። እነዚህ ትልልቅ ዛፎች ጠንካራ ቅርፊቶች አሏቸው። ይህ ግዙፍ ዛፍ በጊዜ ሂደት ውስጥ ራሱን ያድሳል። የባኦባብ ዛፍ ግን በደረቅ ወቅት ከፍተኛ መጠን ያለው ውሃ ያከማቻል። ውሃ ማከማቸት መቻሉ ግንዱን ለስላሳ ያደርገዋል። በዚህ ምክንያት ጣፋጭ ምግቦችን ወይም ፍራፍሬዎችን ማምረት ይችላል። የባኦባብ ዛፍ የሕይወት ዛፍ ነው ተብሎ ሲጠራ ሰምተህ ሊሆን ይችላል። ካልሰማክ ስማ። የባኦባብ ዛፍ የሕይወት ዛፍ ነው። አሁንስ አልሰማህም? ጣፋጭ፣ እጅ የሚያስቆረጥም ፍሬ ያለው ዛፍ ነው ባኦባብ። የግዙፉ ባኦባብ አበባዎች አመሻሽ ላይ ይፈካሉ። አበባዎቹ በጣም ትልቅ ነጭ ቀለም ያላቸው የሚታዩ ልክ እንደ ጥቅል ክሮች ናቸው።
ቡቃያው በግማሽ ሰዓት ውስጥ በፍጥነት ይከፈታል እና በአይን ሲከፈት ይታያል። ይህም የሚሆነው ወደዛ የሚሄዱበትን መንገድ ካገኙ ነው። ግዙፉ ባኦባብን ለማዳቀል ንቦች፣ የሌሊት ወፎች እና ዝንጀሮ መሰል አውሬ እዚህ ይመጣሉ። ከተዳቀለ በኋላ አበባዎቹ ወደ ትልልቅ ፍሬ ይለወጣሉ። ፍሬው የኩላሊት ቅርጽ አለው። ባኦባብ የሚለው ቃል የተገኘው ከአረበኛ ቃል ሲሆን ትርጉሙም ብዙ የተዘሩ ፍሬዎች ማለት ነው። ግዙፉ ባኦባብ በእርግጠኝነት ከማዳጋስካር በጣም ዝነኛ ነው። ነገር ግን ዝነኝነት ሁልጊዜ በቂ አይደለም። ግዙፉ ባኦባብ ከፍተኛ ደረጃ ቢኖረውም ከዝርያዎቹ በጣም በብዛት የሚበዘበዝ እና አደገኛ ሁኔታ ላይ ያለ ነው። ዛፎቹ በቅርቡ ለገበያ ቀርበዋል። እንከን የለሽ ምግብ ወይንም super food ተብለዋል። ስለዚህ ግዙፉ ባኦባብ ለወደፊት ከውጭ ገበያ ይበልጥ ስጋት ሊኖረው ይችላል። ከ97% በላይ የባኦባብ ዛፍ ዝርያዎች በማዳጋስካር ቀድሞውኑ ጠፍተዋል። ይህ አሳዛኝ ነው። የባኦባብ ዛፎች ለመብቀል ጥላ እና ውሃ ያስፈልጋቸዋል። ቃጠሎ ጫካውን ሲያወድም ወይንም ለእርሻ መሬት ሲቆረጥ ለሚቀጥለው የባኦባብ ቡቃያ ማደግ በጣም ከባድ ነው። ነገር ግን እነዚህን ታዋቂ ዛፎች ከጥፋት አፋፍ ለማዳን ጥረት እየተደረገ ነው። ምናልባትም በሕይወታችን ውስጥ የእነዚህን አስደናቂ ዛፎች ማንሰራራት ማየት እድለኞች ያደርገናል። ቀጥሎ ስለምን እናውራ፣ እንነጋገር? በ comment አሳውቁኝ። Subscribe፣ like፣ comment እና share ማድረግ እንዳይረሳ። የሰው ልጅ ከሁሉ ይበልጣል። ይህ ነው የሁሉም ቲዩብ ቃል። ሰላም ጤና ይስጥልኝ።